እኛ ወንዶች ብዙ ጊዜ ከምንቸገርባቸው ነገሮች መካከል፣ በተለይም ደግሞ ጺማችንን ስንላጭ ከምንቸገርባቸው ነገሮች መካከል አንዱ፣ ያው ሁሉም ላይ ይፈጠራል ማለት ባይሆንም ከሚፈጠሩ ነገሮች መካከል አንዱ ግን ብጉር ነው። ፊታችን ላይ በከፍተኛ ሁኔታ ብጉር ይወጣብናል፣ አሊያም ደግሞ ብጉር ያጋጥመናል ጺማችንን በምንላጭበት ሰዓት ማለት ነው። ታዲያ ይህንን ብጉር ለማስወገድ የተለያዩ አይነት አማራጮችን እንጠቀማለን። ነገር ግን በቤታችን ውስጥ የምናደርገው የዕለት ከዕለት ክትትልና እንዲሁም ጺማችንን ከተላጨን በኋላ የምናደርገው ጺማችን ላይ የምንጠቀማቸው ነገሮች ይህንን የወጣብንን ብጉር ለማስወገድ በእጅጉ ጠቃሚ እንደሆኑም ነው የሚነገርለት። ከዚህ ጋር ተያይዞ ታዲያ Hair Free የተባለው ድረገጽ ያወጣው አንድ ጉዳይ አለ። እናንተ ወንዶች ጺማችሁን በምትላጩበት ሰዓት ላይ የብጉር መውጣት የሚያስቸግራችሁ ከሆነ በቤታችሁ ውስጥ በቀላሉ እነዚህን አይነት አማራጮች ተጠቅማችሁ ይህንን ብጉር በቶሎ ልታስወግዱ ትችላላችሁ ሲሉም ይናገራሉ። በቀዳሚነት ያስቀመጡት ነገር የአልኮልን መቀባት ነው። ጺማችሁን ከተላጫችሁ በኋላ ወዲያውኑ አልኮል መቀባት ይመከራል ነው የሚሉት። የምትቀቡት አልኮል ይሄ ጸጉር ቤት የምታገኙትን አይነትና ጸጉር ቆራጮቻችሁ የሚሰጧችሁን አሊያም ደግሞ የሚጠቀሙበትን አይነት አልኮል ሆኖ ቢገኝ መልካም ነው ነው የሚሉት። ይህንን በምታደርጉበት ሰዓት አንደኛ የብጉር እድገቶችን ከማጥፋቱ ባለፈ ፊታችሁ ላይም ጭምር የልስላሴ አይነት ነገር እንዲፈጠር የማስቻል አቅሙ የጎላ ነው ሲሉ ነው የሚናገሩት። ሌላኛው ማለስለሻ ቅባቶች ናቸው፣ ክሬም የምንላቸው ማለት ነው። ክሬሞችን በተለይ ደግሞ ለጺም የሚሆኑ አይነት ክሬሞችን መርጠን መቀባታችን እንዲሁ የጸጉር ጺማችን አካባቢ የሚፈጠረውን የብጉር አይነቶች ለማስወገድ በእጅጉ እንደሚረዱ ነው የሚናገሩት ባለሙያዎቹ ማለት ነው። ከዚህ ከክሬሞች ጋር በተያያዘ ታዲያ ልብ ልትሉት የሚገባው ነገር ክሬሙን በምትጠቀሙበት ሰዓት ምናልባት ለእናንተ የቆዳ አይነት የማይስማሙ ክሬሞችን መለየት መቻል አለባችሁ። እነሱን አይነት የክሬም አሊያም ደግሞ ማለስለሻ ነገሮች በፍጹም መጠቀም አይገባችሁም ሲሉ ነው የሚናገሩት። ሌላኛው በአማራጭነት የተቀመጠው ሎሚ ነው። ጺማችሁን ከተላጫችሁ በኋላ ሎሚ ለሁለት ትቆርጡና ያው በሎሚው ሳይሆን የምታሹት እጃችሁ ላይ ታረጉታላችሁ ሎሚውን። እንደዛ ካረጋችሁ በኋላ ልክ ክሬም እንደምትቀቡ ወይንም ሎሽን እንደምትቀቡ አይነት ፊታችሁ ላይ የጺማችሁ ክፍል ያለበት ቦታ ላይ በሙላ መቀባት መቻል ሌላኛው አማራጭ ነው የተባለ ነጥብ ነው። ይህንን ካደረጋችሁ በኋላ ደግሞ በምትታጠቡበት ሰዓት ላይ በተለይም ደግሞ ተላጭታችሁ ጺማችንን ተላጭተን ወዲያው በምንታጠብበት ሰዓት ላይ በሙቅ ውሃ፣ በጣም ለብ ያለ ውሃ ማለት ነው። በጣም የሞቀ ውሃ ሳይሆን ለብ ያለ ውሃ ተጠቅመን በሱ ለብ ባለ ውሃ ጺማችንን መታጠብ መቻላችን ወይንም የጺማችንን ክፍል መታጠብ መቻላችን ሌላኛው አማራጭ የተባለ ነገር ነው። ከዚህ ጋር በተያያዘ ታዲያ የምትጠቀሙት መጀመሪያ ሲጀመር ገና ጺማችሁን የምትላጩት በእነዚህ ሪሙቫል ክሬሞች የሚባሉ አሉ፣ የማስወገጃ ክሬሞች የሚባሉ አሉ። እነሱን አይነት ለምሳሌ Soft Sheen Carson የሚባል አንድ የማስወገጃ ክሬም አለ። ፎርሙላ 103 የሚባል ክሬም አለ። እነዚህ ጸጉራችንን ጺማችንን ለማስወገጃነት የምንጠቀማቸው ክሬሞች ናቸው። በቀላሉ የሚያስወግዱልን ክሬሞች ማለት ነው። እነሱን የምትጠቀሙ ከሆነ ከነዚህ አይነት እነዚህ ማስወገጃዎች አሊያም እነዚህ ክሬሞች ከተሰሩበት ንጥረ ነገር ጋር የሚጋጭ አይነት እንዳይሆንባችሁ መጠንቀቅ አለባችሁ ሲሉ ነው የሚናገሩት። በተለይም ደግሞ በእነዚህ አይነት ክሬሞች የምታስወግዱ ከሆነ በትክክል እነዚህን ክሬሞች የሚያመጡት ብጉር ከተከሰተ ያንን ማጥፋት የምትችሉት በአልኮልና በሌሎች ክሬም ውህዶች ነው ሲሉ ነው የሚናገሩት። የ hairfreelife.com የተሰኘው ድረገጽ ደግሞ ይህንን ጉዳይ አስነብቦናል።